ሰላም ሰላም ውዶቼ፣ እንዴት ናችሁ? አላችሁልኝ? Peace ናችሁ? እኔ ያለሁላችሁ ሁሉ አማን ነው፣ ሁሉ peace ነው። እኔ ጋር ሰላም ነው። ይሁላችሁ እንግዲህ summer መስያለሁ ማለት ነው። Summer እንዴት ነው? Green አድርጎኛል። Summer አይደለም በነገራችን ላይ summer እየገባ ነው እዚህ። ስለዚህ በጣም በቃ እንዴት ነው ልበላችሁ፣ ትንሽ ፈንድት ፍንድት እያልኩ ነው ማለት ነው። እየፈነዳው ነው። ለማንኛውም በጣም አሪፍ አየር አለ። ይሄውላችሁ ይሄ ሁሉ መጽሐፍ የኔ ነው። እኔ መጽሐፍ ቤት አለኝ። ይሄውላችሁ ይሄ የኔ መጽሐፍ ቤት ነው ማለት ነው። ከፈለጋችሁ ማንበብ የምትወዱ ሰዎች ካላችሁ ኑና አንብቡ እዚህ። Okay፣ እንደዚህ ጽድት ያለ ነው። ደግሞ ዙሪያው እንደዚህ እንደዚህ ማለት ነው። እንደዚህ እየተሽከረከራችሁ ምናምን ነገርም ማጥናት ትችላላችሁ። ውጭው ደግሞ እንደዛ ነው፣ እንደዛ ነው፣ እንደዛ ነው። አያችሁ፣ በጣም አሪፍ ነው ማለት ነው። ስጎረር መጡብኝ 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 መጡብኝና ምንድን ነው እያልሽ ያለሽው አንቺ? ይሄ የትምህርት ቤት መጽሐፍ ቤት አይደለም እ ይሄ የትምህርት ቤት library አይደለም? ምን ለማለት ፈልገሽ ነው? ይሄ የኔ ነው ለማለት ነው? ለመጎረር ነው አሉኝ ማለት ነው ውዶቼ። ለማንኛውም ግን ሁሉ ሰላም ነው፣ አማን ነው፣ peace ነው። እኔ በጣም ሰላም ነኝ አለሁላችሁ። ይኸውላችሁ ያ አጠናለሁ ብዬ መጥቼ እዚህ ማለት ነው በቃ ቁጭ ብዬ ምናምን ነገር ሲሰለቸኝ እስቲ ቆይ ትንሽ ላውራቸው ብዬ አሰብኩኝ ማለት ነው። ማንም ሰው ስለሌለ፣ ማንንም የምረብሸው ሰው ስለሌለ so ላውራችሁ ብዬ ነው ማለት ነው ውዶቼ። ለማንኛውም ሁላችሁም አማን ናችሁ ወይ? Peace ናችሁ ወይ? እኔ አለሁላችሁ። ይሄ ሁላችሁ መንሱር ማለት ነው ከማናት ከየተንቢ ጋራ የሚያመሳስላቸው ነገር አለ። ፍቅር ያለ ብር ምንም አይሰራም ሲል ሰምቼዋለሁ። እና ሚስተር ማን ነው መንሱር ልክ ኖት። ፍቅር ብቻውን አይበላም አሉ። ብር ሲኖር ነው ጥሩ። ይሄ በቃ የኢትዮጵያ እንትን ፊልም ውሸት ነው። Reality ውን አካሂዱ። አንድ ሴት፣ አንድ ሀብታም ሴት ድሃ ወንድን አግብታ ምናምን ነገር ወይም ደግሞ አፍቅራ ስትሰቃይ ምናምን ነገር እናያታለን። ይሄ በጣም ውሸት ነው፣ ከውሸትም የራቀ ውሸት ነው። እና የኢትዮጵያ ፊልሞች ውሸትን አታባብሱ፣ እውነት ትንሽ የ reality የሆነ ነገር ስሩ፣ ለምን ትዋሻላችሁ ሲል ሰማሁት ማለት ነው። እንደዛውም ደግሞ ያ ፍቅር ከብር ጋር ነው የሚጣፍጠው፣ ያለ ብር አይጣፍጥም ማለት ነው። እና የተንቢም እንደዛ ስትል አንድ አይነት አመለካከት ነው ያላቸው በነገራችን ላይ ማለት ነው። ሁለቱም በጣም በቃ መስራት ምናምን ነገር ከትንሽ ነገር ምናምን ጀምሮ ላይ መውጣትን ምናምን ይፈልጋሉ ወይም ይወዳሉ፣ ይቻላልም ብለውም ያስባሉ። እንደዛም ደግሞ በጣም ጎበዝ ታታሪ ሰራተኞች ናቸው። በጣም ይሰራሉ። እንደዛም ደግሞ ብር አላቸው። በጣም ጎብዘዋል ማለት ነው። ብር አላቸው። ያው እሱ ሚሊየነር ነው። የተንቢ ምናልባት ቢሊየነር ናት። ማሻአላህ። እና እነዚህ ሁለት ሚሊየነር እና ቢሊየነር አንድ ላይ ሲገናኙ ምን እንደሚሆኑ አስቡት ማለት ነው። ኢትዮጵያን በአንድ እግሯ ነው የሚያቆማት። ከምር ነው የምላችሁ። በቃ ደሃ ምናምን ነገር በጣም ይረዳሉ ምናምን ብዬ ተስፋ አደርጋለሁ። እንደዛ ነው ከምር። የሆነ ነገር የሚያመሳስላቸው ነገር አለ። የሆነ ነገራቸው አንድ አይነት ነገር ነው። አመለካከታቸው አንድ አይነት ነገር ነው። ያው ሁለ ነገራቸው ከምር ባልና ሚስቶች ከአንድ ውሃ ውስጥ ይቀዳሉ ሲባል እነዚህ ሁለቱን ነው በቃ ያየሁት። ሁለቱም ከአንድ ውሃ፣ ከአንድ ቧንቧ ውስጥ ነው የተቀዱት። ከአንድ ምንጭ መሰላችሁ? ምንጭ ምናምን መሰላችሁ እንዴ? ምንጭ ኦሮ ከአንድ ቧንቧ። አዎ እንደዛ ነው። ለማንኛውም ከምር ነው የምላችሁ የሆነ የሚያመሳስል ነገር አላቸው እነዚህ ልጆች። በጣም በቃ በጣም አሪፍ እንትን ይሆናሉ ብዬ ተስፋ አደርጋለሁ ማለት ነው። ያው እንግዲህ ባሉካውን እስክናየው ድረስ፣ ባሉካው መጥቶ እኔ ነኝ ባሉካው፣ እኔ ነኝ፣ እሱ ነው ባሌ እስክትል ድረስ በቃ እኔ መንሱርን አጋብቻለሁ። አዎ መንሱር፣ አዎ። ለምን ብትሉ ሁሉ ነገራቸው ምናምን ነገር ከእሷ ጋር ስለሚመሳሰሉ እሷና እሱ በጣም የሆነ ነገራቸው ስለሚመሳሰል አካኪዳቸው እንዴት ነው? እንደዛውም ደግሞ ኮበሌ አወዳደዳቸው፣ እሷም አሁን ኮበሌ ወዳለው ብላለች። ገብቷቸዋል አላት፣ ግን ኮበሌ ላው ጥልጥል ያለ ነው ያላት። What ጥልጥል ያለ ነው ያላት እና ኮበሌ ያለው ሰውን እወዳለሁ። ሴቶችን ኮበሌ ያላቸው ሴቶችን ሳይ ዞር ብዬ ምናምን ነገር ሾፋለሁ አለች። እንትን ማለት ነው ዳሌ ትሾፋለች። እና እሱም ደግሞ እኔ የሆነ የማየው ነገር ቢኖር ጥሩ ነው ብሏል። የሆነ የማየው ነገር ከኋላ የማየው ነገር ለምን ብትሉ ይሄ ዝም ብሎ ኒስሊ የሆነች ቀጭን ሴትን ምናምን ነገር አልወድም ብሏል። ቀጭን ሴት በሌላ ሀገራቶች ናቸው እነሱ ተመራጮች። እኔ የምወደው ትንሽ ያለች ከኋላ የሚታይ ነገር ያላት ኮበሌ ያላት ነው ብሏል። ስለዚህ እሷም ደግሞ እንኳን የኮበሌ አድናቂ እንደሆነች ተናግራለች ማለት ነው። እንደዛም ደግሞ ኮበሌዋን በጣም እንደምትወደው ምናምን ነገር ተናግራለች። So እነዚህ ሁለቱ ልጆችን እኔ ወደዱም ጠሉም ምንም አሉም ባሏን አምጥታ እኔ ይሄ ባሌ ነው ብላ እስካላሳየች ድረስ እኔ ሁለቱን ሰዎች አጋብቻቸዋለሁ። ምንም ማድረግ አይቻልም። እኔ ነኝ ያጣመርኳቸው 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 ነው የሚባለው። ለማንኛውም እንደዛ ነው yeah። እና ሙሽራው እሱ እንደሚሆንም ደግሞ ተስፋ አደርጋለሁኝ። አሁን እንግዲህ ሰርጉ መቼ ነው ምናምን ነገር ሲባል ሰምቻለሁኝ። በቅርብ ይሆናል ሲባል ሰምቻለሁ። ስለዚህ ሙሽራው መንሱር ነው፣ መንሱር ወይ ጉድ! እና ለማንኛውም ማለት ነው ከምር ነው የምላቸው፣ የሆነ ነገራቸው ያመሳስላል። Seriously, seriously እንደዛ ነው የምላቸው። ለማንኛውም ሰርጉን እኔን እየጠበቀችኝ ነው ደግሞ በዛ ላይ እኔ እስከሄድ ድረስ እየጠበቀች ነው ያለችው። እኔን ሚዜ፣ ሙዜ አይደለም ሚዜ በይ ተብያለሁ። ሚዜ ለማድረግ ማለት ነው። እኔን እየጠበቀችኝ ነው ያለችው ውዶቼ። እኔ ስሄድ እንግዲህ ሚዜ ሆናትና ከዛ በኋላ ሸር ሽብርቅ ብለን ምናምን ነገር ሙዜዎቹ እኔ አንደኛ ሚዜ፣ ሙዜ ያልኩ እንዴ ተመልሼ እኔ አንደኛ ሚዜ ሆናለሁ። ከዛ ያቺ ማናት ነበረች ዘመድ ነኝ ወይም ደግሞ ጓደኛ ምናምን ነገር የሚሏት እንዴት ነው ልብስ ያላቸው ምናምን ነገር ለእኔ ለካ ያ የጉራጌ ልብስ አልተሰጠኝም። አይገዛሉ፣ ችግር የለም አንቺ መግዛት ሁሉ አይጠበቅብሽም። እሺ እኔ ራሴ የእንትን ምንድን ነው ስሙ የጉራጌ ልብስ ገዛና ሽብርቅ ብዬ ምናምን ነገር አንደኛ ሚዜ ሆናታለሁ። ከዛ ሁለተኛ ቲጂ ትሆናለች። ሶስተኛ እሙ አረፍ፣ ውይ እሙ አረፋት አልኩኝ። እሙ ኢትዮጵያ ማለት ነው። እሙ አረፋት በጣም መወዳት ልጅ ናት በነገራችን ላይ ማለት ነው። ለዛ ነው አፌ ላይ ገጭ ያለችው እና እሷ ትሆናለች። መልካምን አራተኛ እናደርጋታለን። ነፂ አምስተኛ። እሺ ስድስተኛ የሚሆን ሰው ካለ ደግሞ በቃ ማአት ሚዜ ነው የምንሆነው። እሺ 10 ሚዜ ነው መሆን ያለብን። እና ለማንኛውም እንደዛ ነው እያልኳችሁ ነው። So እነዚህ ሁለቱን ሰዎችን እኔ እነሱ ይሄ ነው ባልኳ ብላ እስካላመጣች ድረስ እኔ ሁለቱን ሰዎችን አጋብቻቸዋል። በጣም ሙጢ ነኛ፣ ሙጢ በጣም ተሞጣሞጥኩባችሁ። ምን እውነቴ ነው። Seriously አይ መስቲካዬ ላይ የመዝረክረክ እኔ መዝረክረክ ምናምን ነገር አልወድም በነገራችን ላይ ማለት ነው። አንዳንድ ሰዎች ሲያወሩ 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 አብሶ ሊፕስቲክ ከተቀቡ ምናምን እዚህ ጋራ ማለት ነው እንደዚህ ቅርጽ ያወጣል። እንደዚህ በጣም ነው የምጠላው እና ሰዎች ላይ እንደዛ ሳይ ምናምን ነገር ስለምጠላ እኔ አሁን ቁጭ ብዬ ምናምን በቃ ከንፈሬን ሳደርገው ለራሴ ስመጠምጠው ነው የምውለው አልኳችሁ። ከምር ነው የምላችሁና ከድሮም ጀምሮ ነው ለነገሩ እየለመደብኝ ነው። በፊት እንደውም ሰዎች no ሲፈን ሊፕስቲክ ትቀባለች፣ እዚህ ጋር ጥቁር ነው እንደምታዩት ማለት ነው። እንደውም አንዲት ልጅ በእንትን ላይ አይታኝ ማለት ነው ምን አለች መሰላችሁ? በቪዲዮ እንደዚሁ በቪዲዮ ነው ያየችኝ መሰለኝ። እና ምን አለች መሰላችሁ? እንዴ አንቺ ልጅ ጥቅም ያለሽ እንዴ ታጨሻለሽ እንዳለች ለምዶ ከንፈርሽ የጠቆረው ውዶቼ። ሌሎቹ ደግሞ ማለት ነው ሀገር ቤት እያለሁኝ ይሄ ከንፈሬ አሁንም እንደዛው ነው። በነገራችን ላይ እዚህ ጋር ቀይ ናት፣ እዚህ ጋርና እዚህ ጋር ጥቁር ነው፣ እዚህ ጋርም ጥቁር ነው እና የሆነ ጥቁር ኩል የተኳልኩት ነው የሚመስለው ማለት ነው። ከዛ በፊት ስፖርት ስሰራ ምናምን ነገር ቢያንስ እንኳን ስፖርት ቤት ስትመጪ አትኳኳይ፣ ምንድን ነው ከንፈርሽን እየተቀባሽ ምናምን ነገር አትምጪ፣ ብለው ያሉኝ ሰዎች አሉ ማለት ነው። እና ሌሎቹ ደግሞ አይ እሷ አልትቀባም እኮ የሚያውቁኝ ሰዎች ማለት ነው። አብሮኝ የነበሩ ሰዎች ደግሞ አረ እሷ እኮ አትቀባም፣ ኩል እኮ አትቀባም፣ ተፈጥሮዋ ነው ምናምን ብለው የተወራረዱ ሰዎች አሉ። ተወራርደውም የጠየቁኝ ሰዎች አሉ ማለት ነው። እየተኳኳልኩ እንደሚሄድ ነበር የሚያውቁት ስፖርት ቦታ ምናምን ነገር። እና ቢያንስ እንኳን ኧረ ስፖርት ቦታ ስትመጪ እየተኳኳልሽ አትመጪ ምናምን ብኳኳለ ራሱ እንጨነቃቸው። እኔ ደግሞ በዛ ላይ ደግሞ እምቡቅቁላ ነበርኩ የዛን ጊዜ፣ ገና ትንሽዬ ልጅ ነበርኩኝ። እንዴት እንደመኳል እንደሚቻል ራሱ አላቅም። የምኳልበት ነገር ምናምን ነገርም የት እንደሚገዛ ሁሉ አላቅም። የዛሬን አድርገውና ማለት ነው። እና እነሱ ያሾፋሉ ያሾፋሉ። አባቴ ይኸውላችሁ አንዳንድ ጊዜ ከህፃናት ልጆች ጋር ስትውሉ እናንተን ህፃን ያደርጓቸዋል። ከትልልቅ ሰዎች ጋር ደግሞ ስትውሉ እናንተን የእነሱ እኩያ ያደርጓቸዋል ማለት ነው። እኔ በጣም ትንሽ ነበርኩ የዛን ጊዜ በነገራችን ላይ ማለት ነው። እንደዚህ መኳኳል ምናምን ነገር ምናምን አልደረስኩም በዛ ሰዓት። ግን እነሱ ግን ትኳኳያለሽ ምናምን፣ አይ የኛ ሰው፣ አይ የኛ ሰው። ይኸውላችሁ የሰነፍ ተማሪ ምልክት ይሄ ነው። ለማጥናት ተብሎ ተመቶ እዚህ ሌላ ቡትረፋ፣ ሌላ ቡቱቱቱቱቱ እያሉ ወሬ ማለት ነው። ውዶችዬ ለማንኛውም አንድ ወር ቀረኝ፣ አንድ ወር ቀረኝ ሀገር ቤት ሊሄድ ውዶችዬ፣ አንድ ወር ቀረኝ። እንደዛውም ደግሞ ማለት ነው የሆነ ሰውዬ ምናምን በጣም ብዙ ሰዎች ማለት ነው። አንዳንድ ሰዎች ስጠላት እች ልጅ ገና ሳያት ጥልት ነው ማረጋት፣ እየተቃጠልሽ ታይኛለሽ እየጠላሽ ማለት ነው። በፊት block አረጋቸው ነበር እንደዛ የሚሉ፣ አሁን ግን አላረጋቸውም። ይቀመጡና ይቃጠሉ፣ እየጠሉኝ ይኑሩ፣ energy ያቸውን እያቃጠሉ ማለት ነው ለራሳቸው እስኪወጡ ድረስ። ለማንኛውም ማለት ነው እኔ በጣም የሚወዱኝ ሰዎች አሉ በነገራችን ላይ ማለት ነው። በእኔ ተከታዮች አብዛኛዎቹ በጣም እንደሚወዱኝ ምናምን ነገር አይቻለሁ ማለት ነው ውዶቼ። ለማንኛውም በጣም አመሰግናችኋለሁ የምትወዱኝ፣ እኔም ውድድ አረጋችኋለሁ። የምትጠሉኝ ደግሞ እንግዲህ ፈጣሪ ልብ ይስጣችሁ። እናንተን እንኳን እጠላችኋለሁ አልላችሁም። ለማንኛውም ማለት ነው እና አሁን ሰዎቹ አስተማሪዋ መጣች ማለት ነው። ምንድን ነው እሱ የምትንቦጣራረፈው ምናምን ነገር እንዳትለኝ ፊቴን ሹፍን አድርጌ እንደዚህ አወራለሁ ማለት ነው። እና ሰውን ከጥላቻ ማለት ነው energy ማቃጠል ነው በነገራችን ላይ ማለት ነው። እኔም አንዳንድ ሰዎች ምናምን ነገር እንደዚሁ የሆነ የሚያናዱኝ ሰዎች ሊኖሩ ይችላሉ እኮ፣ ግን እነዛ የሚያናዱኝ ሰዎችን አላይም seriously ማለት ነው። የምወዳቸውን ጥሩ ጥሩ energy የሚሰጡኝን ወይም positive የሚያደርጉኝ ወይ ትንሽ የሚያስቁኝን። በነገራችን ላይ እኔ ብዙ ጊዜ አስቃቸው አይደል እንዴ? እኔ የምጠላ ሰው ምን ይጠላል? ነገሩ አንዳንድ ሰው ጥላቻን እንጂ ፍቅርን የማያውቁ ሰዎች ስላሉ አልፈርድባቸውም ማለት ነው። ለማንኛውም እንደዚህ ነው የምላችሁ። ሰው ሀገር ቤት ለመሄድ እንግዲህ ተዘገጃጅቻለሁ። Yes፣ በጣም ደስ ብሎኛል። በነገራችን ላይ yeah, I don't know፣ ብቻ ግን ፈጣሪ ሀገራችንን ሰላም ያደርግልን። So yeah, እንገናኛለን ሀገር ቤት ማለት ነው። በጣም ፏ ብልጭ ነው የምንለው። እንደዛውም ደግሞ ምናልባት ልቀርጽም እችላለሁ፣ ምናልባት ላልቀርጽም እችላለሁ። ቀርጻለሁ፣ አውቄ ነው ቀርጻለሁ። በደንብ አሳምሬ ነው የምቀርጸው እና እንደዛ ነው የምላችሁ። ለማንኛውም ማለት ነው ሀገር ቤት ሲሄድ ደግሞ የ therapy እፈልጋለሁ። Therapy የሚሰሩ ሰዎችም ማለት ነው፣ የቋንቋ therapy ማለት ነው። ያዕቆብዬን practice የሚያደርጉት ወይም ደግሞ የምታውቁ ሰዎች ካላችሁ የት አካባቢ ነው የቋንቋ therapy ማድረግ የሚችሉት ሰዎች ያሉ ወይም ደግሞ specialist ኦች ያሉት የሚለውን ነገር እዛ ሲሄድ ደግሞ በአማርኛ ለማስለመድ አሁን አማርኛ ጀምሪለት ብለውኝ ማለት ነው። እኔ በቃ ሰለቸኝ፣ ሊያስደርገኝ ነው በዚህ ሀገርም ቋንቋ ብቻ ማውራት። በቃ እኔ በቃ ብታየው በጣም እየተበሳጨው መጣው ማለት ነው። በዚህ ሀገር ቋንቋ ብቻ ማውራት፣ በራሴ ቋንቋ ማውራት ፈለግኩኝ እና በራስሽ ቋንቋ አውሪው ብለውኛል ማለት ነው። So አሁን እንግዲህ አማርኛ ነው እያወራሁት ያለሁትኝ እና በአማርኛ therapy የሚሰጡ ሰዎች፣ ሌላውን ደግሞ ኦሮምኛ እንዲለምድልኝ በጣም እፈልጋለሁ ውዶቼ፣ በጣም ማለት ነው። ኦሮምኛ እንዲለምድ በአንደኛ ደረጃ የምፈልገው ኦሮምኛ ነበር እንዲለምድልኝ የምፈልገው። ግን ሀገር ቤት ሲሄድ ደግሞ therapy የሚሰጠው ላሰጠው የፈለግኩትኝ በአማርኛ ነው። እንደዛውም ደግሞ ከሌሎች ሰዎች ጋር ምናምን ነገርም ሲጫወቱ በአማርኛ ነው የሚጫወቱት፣ በኦሮምኛ አይደለም ማለት ነው። እና ኦሮምኛውን ካስለመድኩት በኋላ ሌላውን ቋንቋ ደግሞ ቀስ ብሎ ይለምዳል ብዬ ስላሰብኩኝ እንግዲህ እንትን ብያለሁ ማለት ነው። ለማንኛውም የምታውቁ ሰዎች ካላችሁ ያ ልጆችን የሚረዱ ወይም ደግሞ therapy፣ እዛ 2 ወር ስቀመጥ ያዕቆብዬ በጣም እንዲረዳ እፈልጋለሁ። ገብቷቸዋል። ቋንቋ እንዴት አድርጌ ማስተማር እንዳለብኝ ምናምን እዚህ እያደረግኩ ያለሁትን ነገር እዛ ማድረግ ስለምፈልግ የበለጠ ማለት ነው። እና specialist የምታውቁ ሰዎች ካላችሁ contact አድርጉኝ፣ ወይም ደግሞ specialist ከሆናችሁ contact አድርጉኝ ማለት ነው። Address ኣችሁን ስጡኝ ወይም ደግሞ እንዴት እንደማገኛችሁ ንገሩኝ ውዶች። ለማንኛውም እንደዚህ ነው የምላችሁ። ወዳችኋለሁ። አመሰግናለሁ ስላያችሁ። ማሰላማቸው።